የኤንዞ ማሬስካው ቸልሲ ወደኋላ እየተመለሰ ነው ወይስ ምን ነካው? ባለፉት 9 ጨዋታዎች ሁለቱን ብቻ ማሸነፍ የቻለው፣ ባለፉት 9 ጨዋታዎች 9 ነጥብ ብቻ መሰብሰብ የቻለው ይህ ቸልሲ ምን ምን አይነት ችግሮች አጋጠሙት? ምንስ መሻሻል ይጠበቅበታል? በተለይ ከኤንዞ ማሬስካ ጋር የሚያያዝ፣ ከቡድኑ አመራሮች ጋር፣ ከኃላፊዎቹ ጋር የሚያያዝ አዳዲስ መረጃዎችን ይዘን መጥተናል። ውድ አድማጮቻችን፣ በእናንተ እይታ ምን ታስባላችሁ? ኤንዞ ማሬስካ ለዚህ ቡድን ምንም ነገሮችን ማምጣት ይችላሉ? ካለፈው 3 ዓመታት በቻምፒዮንስ ሊጉ ካለመሳተፉ አንጻር ቸልሲ የዘንድሮ የውድድር ዓመት በቻምፒዮንስ ሊግ መሳተፍ ብቻ እንደ እቅድስ መፍትሄ ይሆናል ወይ? በሚቀጥሉት ዓመታቶች ውስጥ የቶዲ ቦሄል እና የኢግባሊ ወይም ደግሞ ብልኮ ግሩፕ የሁለቱ ፉክክሮች መፍትሄን ያመጣሉ ወይ? ቸልሲ በኤንዞ ማሬስካ ስር የጀመረው እቅድ፣ የ5 ዓመት ኮንትራቱ ጉዳይ፣ በ5 ዓመት ኮንትራቱ ውስጥ ደግሞ የታዳጊ ቡድኑ በኤንዞ ማሬስካ የሚመስል አጨዋወት፣ የስትራስቡርግ ቡድንም የኤንዞ ማሬስካን የሚመስል አጨዋወት ይዞ እየተጫወተ ይገኛል። እነዚህ የአጨዋወት style ኡስ ምን ያክል ውጤታማ ይሆናል? የቸልሲ ደጋፊ ታግሶ ይህንን ቡድን በሚቀጥሉት 5 ዓመታቶች ውስጥ የተሻለ እስከሚሆን ይጠብቃል ወይ? ምክንያቱም ባለፉት 3 ዓመታቶች ውስጥ የቼልሲ ቡድን አውሮፓ ውስጥ ካሉ ብዙ ዋጋ ከፈሰሰባቸው አንዱ ነው። እስከ 1.5 ቢሊየን ዶላር ወጥቶበታል። ይህ ቡድን ጠንካራ ነው ወይ ካላችሁኝ በተጫዋቾች ብዛት፣ በተጫዋቾች ጥራት ግን ያንን ያክል ጠንካራ ሆኖ በፕሪሚየር ሊጉ ተፎካካሪ መሆን አልቻለም። ይህንን ማሻሻል ከቸልሲ ቡድንና ከቸልሲ አመራሮች ይጠበቃል። በተለይ ደግሞ የቸልሲ ዳይሬክተሮች ፖል ስታንሊና ሊ ስቱዋርት በጣም አስቸጋሪ ጊዜ ውስጥ ይገኛሉ። ምክንያቱም ካላችሁኝ ደግሞ ሁለቱም በመልማይነት እንጂ በ sporting ዳይሬክተርነት የማይታወቁት፣ ሁለቱንም ቸልሲ አምጥቶ ከቀጠረ ጊዜ ጀምሮ ቸልሲ ሁሌም ለነገ የሚባል ቡድን ሆኗል። አሁንም ዘንድሮም ለሚቀጥለው ዓመት፣ የሚቀጥለው ዓመትም ደግሞ ለቀጣዩ ዓመት እያለ ይህ ከዚህ በፊት በአርሰናል የሚታየውን ችግር በቸልሲ ቤትስ እና ይሆን? ውድ አድማጮቻችን፣ ይህ የያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ስለ ቸልሲ ስታስቡ ምን ይሰማችኋል? ኤንዞ ማሬስካስ ምን ምን አይነት መፍትሄዎችን ማምጣት ይችላሉ ብላችሁ ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። እንግዲህ የመጀመሪያው የሚሆነው ቸልሲ በኤንዞ ማሬስካ ስር ከአምናው አንጻር ወደፊት ነው ሄደው ወይስ ወደኋላ ትልቁ ጥያቄ የሚሆን ይመስለኛል። ምክንያቱም የኤንዞ ማሬስካው ቸልሲ በጣም ጥሩ የሚባል የማሬስካ ball አጨዋወትን style ን ለማሳየት የሞከረ፣ ከ transition ቡድን ይልቅ የኳስን ተቆጣጥሮ የሚጫወት ቡድንን ለመገንባት ኤንዞ ማሬስካ ብዙ ነገሮችን ጥረዋል። ነገር ግን ያለፉት 2 ወራት ይህንን የሚገልጹ ሆነው አይታዩም። ምክንያቱም ባለፉት 9 ጨዋታዎች 9 ነጥብ ብቻ ነው የሰበሰበው ቸልሲ። ይህ ማለት ደግሞ ከዩናይትድ እና ከቶተንሃም ጋር ራሱ፣ ሁለቱ ደረጃ ሰንጠረዡ ግርጌ ላይ ከሚገኙት ቡድኖች ጋር ስታወዳድሩት ራሱ የተሻለ መሰብሰብ የቻለው 2 ነጥብ ብቻ ነው። ይህ ምን ያክል ድክመት እንዳለበት ይታያል። በ top four ፉክክሩ ከማንቸስተር ሲቲ፣ ከበርንማውዝ፣ ከኒውካስትልና ከኖቲንግሃም ፎረስት እየተፎካከረ ይገኛል። ቸልሲ በሚገርም ሁኔታ አንድ እዚህ ጋር መነሳት ያለበት ሀሳብ ምንድን ነው? አድማጮቻችን፣ ከአራተኛ ስድስተኛ መጥቷል። አሁንስ ከዚህ በታች ስላለ መውረዱ ወይም ደግሞ ካለበት ደረጃ ወደ ላይ ከፍ ለማለት ምን ያስፈልገዋል የሚለው ሌላኛው ጥያቄ የሚሆነው። ቸልሲ ይህ ቡድን አንድ መታማት የሚችልበት የወጣት ተጫዋቾች ጥርቅም ነው ያለው። ምክንያቱም 23 ዓመት ከግማሽ በሚባል ሁኔታ ነው፣ 23.5 የቸልሲ ቡድን average እድሜ። ስለዚህ ልምድ ይጎላል። ልምድን ለማካበት ደግሞ ልምድን ለመጨመር የሚቻላቸውን ተጫዋቾች ማምጣት የሚያስፈልግ ይመስላል። የቡድኑ ኃላፊዎች በታዳጊዎች ላይ የሚመራ ቡድንን ለመገንባት ማሰባቸው ጥሩ ሆኖ ሳለ ነገር ግን ልምድ ያላቸው ተጫዋቾችን መቀላቀል ደግሞ የሚያስፈልግ ይመስላል። ከዛ ውጭ የተጫዋቾቹ የ confidence መቀነስ አንዱ ነው። ከነዛ ውስጥ እንግዲህ የጃክሰን፣ የኔቶ መነሳት የሚጠበቅባቸው ይመስለኛል። የተጠበቁትን ያክል አለመሆን የሳንቾን ጨምሮ። ከዛ ውጭ ፖቼቲኖ የቀጠለ ብቃት ነው ወይ፣ እውነትስ የኤንዞ ማሬስካ performance ነው ወይ የሚሉ አዳዲስ መረጃዎችም ወጥተዋል። አምና የፖቼቲኖ መጨረሻ ወቅቶች ከየካቲት ጀምሮ ጥሩ ቡድን አሳይቶ ነበር። በሁለት ጨዋታዎች ብቻ ነበር የተሸነፈው በሊቨርፑል እና በአርሰናል። ከዛ ውጭ ጥሩ performance ያሳየ ቡድን ገንብተው ነበር። ስለዚህ የዘንድሮ የመጀመሪያዎቹ ጨዋታዎች የፖቼቲኖ እንጂ የኤንዞ ማሬስካ ብቃቶች አይደሉም ብለው የሚከራከሩ አሉ። ነገር ግን ያ ውጤታማ አድርጓል ወይ? አዎ፣ ውጤታማ ነበሩ። ነገር ግን እስከ ታህሳስ ድረስ ቸልሲ ለዋንጫ የሚፎካከር የሚመስል ቡድንን ከገነቡ በኋላ ባለፉት ጨዋታዎች ግን ያጋጠማቸው ውድቀት ሌላኛው ተጠያቂ የሚሆን የቡድን ኃላፊዎቹና አመራሮቹ ናቸው። ምክንያቱም ይህ ቡድን አጥቂ ሳይኖረው፣ የአማካይ ክፍሉን ማጠናከር ሳይችል፣ ከክረምቱ ዝውውር መስኮት የአጥቂ መስመሩን ሳያጠናክር፣ በጥሩ የዝውውር መስኮት ደግሞ አማካኙና አጥቂውን ማጠናከር ይጠበቅበት ነበር። ያንን ግን ሳያደርግ ተመልሶ የውድድር ዓመቱን ቀጥሏል። ባለፉት ጨዋታዎች ላይ ካያችሁት ቸልሲ እንግዲህ 3-0 ሲሸነፍ አንድ ነገር የሚያስታውስ ይመስለኛል። ግራሃም ፖተሩ ቸልሲ ወደ ብራይተን ሄዶ 4-1 በዛ ሜዳ ላይ ተሸንፈው ነበር። ነገር ግን ያ 4-1 የተሸነፈው ቡድን ከዚህኛው ቡድን የተሻለ ነበር ማለት ይቻላል። በቁጥሮች ደረጃ ቢያንስ ያጨዋወት style ኡ የግራሃም ፖተርን የሚመስል አይነት አጨዋወት ቢሆንም ነገር ግን at least ያ ቡድን on target ኦችን የሚሞክር፣ የሆነ ነገር ለማድረግ የሚፈጠር ይመስል ነበር። በጨዋታ ውስጥ ህይወት ያለው ይመስል ነበር። ይህኛው ቸልሲ ግን እውነት ለተደጋጋሚ ጨዋታዎች እንኳን ብራይተንን ቢገጥም የተሻለ ውጤትን ለማምጣት የሚጥር ሆኖ አይታይም። በተለይ ቸልሲ የመከላከል ክፍሉ በቀላሉ የሚጠቃ ሆኖ ይታያል። የአማካይ ክፍሉ አሁንም በካይሴዶ ብቻ ጥገኝነት ላይ ያለ ነው። አጥቂ ክፍል ጃክሰን ጎሎችን ባያስቆጥርም እድሎችን ለማምጣት የሚሞክረው ጥረት ፍሬያማ ለማድረግ አሁንም የሚሞክር ይመስላል። ነገር ግን የጃክሰን መጎዳት ደግሞ እንግዲህ ከድጡ ወደ ማጡ አድርጎታል የቼልሲን የማጥቃት ክፍል። ሌላኛው እንግዲህ በጣም የሚታወሰው በቸልሲ በመጀመሪያዎቹ ወቅቶች ጥሩ performance ምን ነበር ካላችሁ ከአምናው የቀጠለ የሚመስለው transition ነበር። የቸልሲ ቡድን በጣም ታዳጊ መሆናቸውን ተከትለው በ transition ወይም በመልሶ ማጥቃት ቸልሲ በጣም የተሻለ ነበር። ያንን ተከትሎ ኤንዞ ማሬስካ በየጨዋታው እየወጡ ይህ basketball የሚመስል አጨዋወት፣ ማለትም ቸልሲ ብዙ ያስቆጥራል፣ ሌሎች ተጋጣሚዎችም ብዙ ጎሎችን ይቆጠሩበት ነበር። ያንን ተከትሎ ያንን ያጨዋወት style ሲወቅሱ ነበር። አሁን ግን የቸልሲ ማጥቃት እንደዛን ጊዜው እንኳን በ transition ጎሎችን ማስቆጠር እየቻለ አይደለም። ነገር ግን ጨዋታዎችን እየተቆጣጠረ ነው። ነገር ግን በጨዋታዎች ላይ ቸልሲን ተቃራኒ ቡድኖች ኳሱን እንዲይዝ ሙሉ በሙሉ ትተውለት በጨዋታው ላይ ይገባሉ። ቸልሲ ደግሞ ኳሱን ይቆጣጠራል። ነገር ግን የ possession ኳሱን ወይም ደግሞ ኳሱን መቆጣጠርን ወደ ውጤት መቀየር አልቻለም። ያ ዋጋ የሚያስከፍሉ ነው ይታያል። የቸልሲ የመከላከል ድክመቱም እንዳለ ነው። መከላከሉ እንኳን አልጠነከረም። ያንን መከላከሉ ሳታጠናክር ማጥቃትን ማዳከምስ ምን ይሉታል? ሌላኛው መጠየቅ ያለበት ነው። በቸልሲ ባለፉት ጨዋታዎች ውስጥ ስህተት የሚሰራ ተጫዋቾች በየጨዋታው አለ። በጣም ለስህተት ተጋላጭ ሆነዋል ተጫዋቾቹ። Possession ጋር የማይሆኑ ተጫዋቾች፣ አንዳንዴ ቡድኑ ምልመላውን ማስተካከል ያለበት የሚመስል፣ በ transition የተሰሩ ቡድኖች የሚመስሉ ነገር ግን ማጥቃት ከ possession ጋር የተሳካን ጊዜ እያሳለፉ ያልሆኑ፣ ከዚህ በፊት በ possession እግር ኳስ ውጭ እንግዲህ በጥሩ performance ኣቸው የምታውቋቸው የነበሩት ነገር ግን አቋማቸው ዝቅ ብሎ የሚታየው፣ ለምሳሌ እንደ ፔድሮ ኔቶ ያለ ወይም ደግሞ ፓልመርንም ማየት ትችላላችሁ። በ transition ቡድኑ ሲጫወት space ኦችን ማግኘት የሚችል ነው። ነገር ግን ቡድኑ ያለ transition ሲጫወት የሚቸገር አይነት ተጫዋች ሆኖ ይታያል። ያንንም ማሻሻል የሚያስፈልግ ነው። ከዛ ውጭ አስደንጋጩ ሁኔታ ደግሞ ምንድን ነው ብለን ስናስብ እንግዲህ የቸልሲ ደጋፊ በጣም ብዙዎቹ ከአብራሞቪቹ ቸልሲ መታገስን እንግዲህ በጣም የማያውቅ ቡድን እንደነበር በግልጽ የሚታይ ነው። የአብራሞቪቹ ቸልሲ በየጊዜው በየውድድር ዓመቱ አሰልጣኝን እየቀያየረ ውጤታማ መሆን የሚችል ቡድን ነበር። ፖቼቲኖን፣ ፖተርን ባለፉት ዓመታቶች አምጥተዋል። ነገር ግን ሁለቱም በሚባል ሁኔታ የተሳካ ጊዜን ያሳለፉ አልነበረም። አሁን ሌላኛው ደግሞ ኤንዞ ማሬስካ ሌላኛው አሰልጣኝ ሆነው መጥተዋል። ነገር ግን ከሁለቱ አንጻር የማሬስካ CV ትንሽ ዝቅ የሚል ይመስለኛል። ምክንያቱም ፖተር ቢያንስ 2ና 3 ዓመታት በፕሪሚየር ሊጉ አሰልጥነዋል። ፖቼቲኖ ለአውሮፓ ቻምፒዮንስ ሊግ ፍጻሜ የደረሰ ጠንካራ ቡድን ሰርቷል። በጊዜው ጥሩ ጥሩ የሚባሉ ሁኔታዎችንም ማድረግ የቻለ እንደነበር የሚታወስ ነው። ስህተቶችን መቀነስ ቸልሲ አልቻለም። ለምን? ልምድ ያለው ከፖቼቲኖና ከፖተር የተሻለ አሰልጣኝን አላመጣም። ማሬስካን ከታችኛው ቡድን ዲቪዚዮን ሲያመጣ risk ኦችን ኃላፊዎቹ ወስደዋል። የወሰዱትን risk ደግሞ ማሻሻልና ውጤታማ ለማድረግ መሞከር እንግዲህ ሌላኛው ፈተና የሚሆን ይመስለኛል። ይህ በአዲሶቹ አመራሮች ውስጥ እንግዲህ ትልቁ የቸልሲ የቡድን ግንባታ ችግር የሚሆነው ከፍተኛ ገንዘብ አውጥተዋል፣ እስከ 1.5 ቢሊየን። ያ እንግዲህ ብዙ ነው። ያንን ሁሉ ገንዘብ አውጥተው ግን ቸልሲ እንደ ቡድን አሁንም ቢሆን ክፍተት እንዳለበት በግልጽ የሚታይ ነው። ያ አንደኛ የ sporting ዳይሬክተሮቹ ጥሩ ተጫዋችና ትክክለኛ ተጫዋች ላይ ዋጋውን አለማውጣታቸው፣ ሁለተኛ በክለር ካፒታል እና በቶዲ ቦሄሊ መካከል ቶዲ ቦሄልና ኢግባል የፈጠሩት ግጭት ቡድኑን ሙሉ በሙሉ ለመጠቅለል በሚመስል ሁኔታ ያ ውዝግብ ለቸልሲ ዋጋ ያስከፈለው ነው ይታያል። ከዛ ውጭ የቸልሲ መልማዮች አሁንም ታዳጊ ተጫዋቾችን መመልመል፣ sporting ዳይሬክተሮቹ ብቁ ሆነው አለመታየት፣ ዋንጫዎችን ያሸነፉ sporting director ሆነው አለመታየት ሌላኛው መታየት ያለበት ይመስለኛል። ከአሰልጣኝ ከተጫዋቾቹ ሁሉም ልምድ የመጉደል፣ ከባለቤቶቹ ጭምር ልምድ የመጉደል ሁኔታ ይታያል። የቸልሲ ደጋፊዎች ይህንን መታገስ እንግዲህ ግድ የሚላቸው ይመስለኛል። በተለይ አብራሞቪች ጊዜ የነበረው ቸልሲ ጥሩ ጥሩ ብቃቶች ነበሩት። At least ዋንጫዎችን ማሸነፍ የሚችል ቡድን እንደነበር ከጊዜ ወደ ጊዜ ይታይ ነበር። አሁን እዚህ ቡድን ውስጥ ብዙ ጥሩ ብቃት ያላቸው ተጫዋቾች አሉ ለማለት በጣም ቀላል ነው። ለምሳሌ ፓልመር ማየት ትችላላችሁ፣ ፎፋና፣ ካይሴዶን ማንሳት ትችላላችሁ። ነገር ግን እነዚህ ተጫዋቾች እስከ መቼ መታገስ ይችላሉ? ሌላኛው መነሳት የሚጠበቅበት ሀሳብ ይመስለኛል። ሌላኛው ብዙዎቹ የሚያነሱት የፓልመርን ብቃት በሚመለከት ነው። ነገር ግን ፓልመር በእግር ኳስ ምን የሚባል ነገር አለ፣ ተከላካዮቹ ይለምደዋል ከአመታት ዓመታት። ስለዚህ ፓልመርን የተሻለ ብቃት ለማሳየት ቡድኖች ፓልመር ላይ ብቻ እንዳያተኩሩ በሁለቱ መስመሮች የተሻሉ ተጫዋቾች ከፓልመር ዙሪያ ሊኖሩ ይጠበቃል። የሳንቾ የኔቶ የአቋም መውረድ፣ የማዱዌኬ ሌላኛው ተጫዋች ነው። የእሱም የአቋም መውረድ፣ ከዛ ውጭ እንግዲህ የተሻለ aggressive ሆኖ ኳሶችን ፕረስ ማድረግ የሚችለው ማዱዌኬ ነበር። እሱም የአቋም መውረድ ይታይበታል። ከዛ ውስጥ ብሶ ደግሞ ተጎዳ። የጃክሰን መጎዳትን ተከትሎ ቸልሲ እንደ ቡድን ነው የቀነሰው። ኤንዞ ማሬስካም ከዚህ በፊት በሰጡት ጋዜጣዊ መግለጫዎች ላይ ቡድኑ በሙሉ ነው እንጂ የፓልመር ብቻ ተጽዕኖ አይደለም። ፓልመር በተለየ ብቃቱን ማሳየት ይጠበቅበታል። አዎ፣ ነገር ግን ከጎኑ የሚሰለፉ ተጫዋቾች በጣም ወሳኝ ነው። እግር ኳስ የ11 ተጫዋቾች ጨዋታ እንጂ የአንድ ተጫዋች ብቃት ብቻ እንዳልሆነ መታየት ይጠበቅበታል። ሌላኛው የጃኦ ፌሊክስን ውሰት ያጡበት መንገድ፣ የጃክሰን መጎዳት፣ ሌላኛው የማርክ ጉዊ አብሮ በተመሳሳይ ጊዜ መጎዳት አሳሳቢ ነው ተብሎ መታየት የሚችል ይመስለኛል። ነገር ግን አሁን ማርክ ጉዊ 73 ደቂቃዎችን ነው በ9 ጨዋታዎች ፕሪሚየር ሊጉ የተጫወተው። እውነት ይህ ተጫዋች መጥቶ የተለየ ብቃትን ማሳየት ይችላሉ? የቼልሲ አመራሮች በክረምቱ አጥቂ ማስፈረም አልነበረባቸውም ወይ ተብሎ መታየት የሚጠበቅበት ይመስለኛል። ከዛ ውጭ አጥቂ አለማምጣታቸው አሁንም የቼልሲን ቡድን አንድ ደጋፊ አይቶ የአጥቂ ችግር እንዳለበት፣ የአማካኙ ከካይሴዶ ጥግ የሚሰለፍ ማለትም የላቪያን መጎዳት መሸፈን የሚችል ተጫዋች እንደሚያስፈልገው፣ ተከላካዩ ከፎፋና ጋር መጣመር የሚችል ልምድን የመስጠት የሚችል ለፎፋናና ለኮልዊል ተጫዋቾችን ማምጣት እንደሚጠበቅባቸው፣ የበረኛ ጉዳይ፣ እነዚህ ሁሉ ችግሮች እንዳሉ የሚያየው ነው። ስለዚህ ይህ ቡድን በሚቀጥሉት ጊዜያቶችስ የተለየ ተጫዋቾችን ማምጣት አይጠበቅበትም ወይ? አሁንም የኤንዞ ማሬስካው ቸልሲ በታዳጊዎች portfolio በመሰብሰብ ወይም ደግሞ ጥሩ ብቃትን በሌላ ቦታ አሳይቷል፣ በዚህ ቦታ አሳይቷል በሚል proven የሆነ የተረጋገጡ ተጫዋቾችን ለምን ማምጣት አይችልም? አስፈላጊው ጊዜ ያለ ይመስለኛል። በተለይ ለኤንዞ ማሬስካ ቀጣዮቹ ወራቶች የተለየ አጨዋወት style ን የተለየ performance ን ይዘው ካልመጡ አስቸጋሪ የሚሆን ይመስለኛል። በተለይ የቸልሲ ደጋፊዎች ፊታቸውን ሊያዞሩባቸው የመቻል እድል ይኖራል። ምክንያቱም ቸልሲ በ possession ቁጥጥር ብቻ ዋንጫዎችን ማሸነፍ የሚቻል አይደለም። የቸልሲ ደጋፊዎች ደግሞ እንደዚህ አይነት ሁኔታዎችን ከዚህ በፊት አሳልፈዋል። በተለይ በአብራሞቪች ጊዜ የሚታወሱ ከኳስ ጋር ጥሩ ጨዋታን ማሳየት የሚችሉት በተለይ የማውሪዚዮ ሳሪ ቸልሲ የሚታወስ ነበር። የግራም ፖተሩ ቸልሲ ከኳስ ጋር ጥሩ ነበር። ነገር ግን ውጤት ከሌለ ከኳስ ጋር በመቆጣጠር ብቻ በቸልሲ አሰልጣኝነቱ መቀጠል በጣም አስቸጋሪ ሆኖ የሚታይ ነው። ፓልመር የሚነሱ ጥሩ ብቃቶቹ እንዳሉ ሆኖ የፓልመርን ፍላጎት አለ በቻምፒዮንስ ሊጉ መጫወት። ምንም እንኳን 22 ዓመቱ ቢሆንም የ10 ዓመት ኮንትራት በፓልመርና በነ ጃክሰን ቢፈርሙ በቻምፒዮንስ ሊጉ መጫወት ይፈልጋሉ። ፓልመር፣ ካይሴዶ፣ ፎፋና ለቻምፒዮንስ ሊጉ የሚመጥኑ ተጫዋቾች ነው ይታያሉ። ነገር ግን ይህንን ቸልሲ ማምጣት ካልቻለ ሌላ ደግሞ ተጫዋቾችን የመግዛትና ወደ ሌላ ቡድኖች የመሄድ ፍላጎት ሊመጣ ይችላል። ስለዚህ ይህ መፍትሄ የሚያስፈልገው ነው። ኤንዞ ማሬስካ በቸልሲ ቤት ምን አይነት መፍትሄዎችን ማምጣት ይጠበቅባቸዋል? አንደኛ የቡድኑን ማጥቃት በ transition የሚሆን በምንም አይነት መንገድ ጎሎችን እንዲያስቆጥሩ ማድረግ፣ ከ control መንገድ መውጣት፣ ቸልሲ በሚገባ በጥንቃቄ መከላከል ግድ ይለዋል። የተጫዋቾችን የተቃራኒ ቡድኖች ጎል እንዳያስቆጥሩበት። ለምሳሌ ኔቶ፣ ማዱዌኬ፣ ፓልመር የእንደዚህ አይነት አጨዋወት የተሻሉ ከሆኑ ቸልሲ ያንን የጥሩ ወቅቶችን ማስቀጠል የሚጠበቅበት ይመስለኛል። የፖቼቲኖ እንግዲህ ቸልሲ ደካማ ብቃቶች እንደነበሩት የሚታወስ ነው። ነገር ግን ጠንካራ ብቃቶች ካላችሁ ደግሞ ትልልቅ ቡድኖችን መፋለም የሚችል በተለይ ከ top six ቡድኖች ጋር ጥሩ ጥሩ ጨዋታዎችን ያሳየ ነበር። አምና በመከላከሉ ላይ አምናም የፖቼቲኖ ቸልሲ ጠንካራ አልነበረም። ነገር ግን counter attack ቡድኖችን ማጥቃት የሚችል የተለየ ብቃትም እንደነበረው የሚታወስ ነው። ስለዚህ ከፖቼቲኖ ያሉትን ጥሩ ሂደቶች ለምን ማሬስካ ማስቀጠል አይፈልጉም? የተሻሉ ተጫዋቾችን ሲያገኙ ወደ ጨዋታን መቆጣጠር አጨዋወት ለምን መመለስ አይችሉም የሚለው ሌላኛው ነው። ሌላኛው መነሳት የሚጠበቅበት ፖቼቲኖ ቸልሲ በብዙ ውድድሮች አምና ገፋ ብሎ ሂዶ ነበር። ስለዚህ የተጫዋቾች ጉዳት ያጋጥሙት ነበር። የአሁኑ ቸልሲ እንግዲህ በካራባኦ ካፕ አልተጫወተም፣ ውድ አድማጮቻችን፣ ገፋ ብሎ አልሄድም። በቻምፒዮንስ ሊጉ ሌላኛው የሚሆነው ነው። በቻምፒዮንስ ሊግ ሳምንት በሳምንት እየተጫወተ ቢሄድ ይህ ቡድን እንዴት ሊቸገር ይችላል ወይ ነው። ስለዚህ ኤንዞ ማሬስካ የቡድኑ ግንባታ ላይ ጠንከር ብለው መቀጠል ያለባቸው ይመስለኛል። ሌላኛው ማሬስካ ማሻሻል የሚጠበቅባቸው ነገር እንግዲህ በክረምቱ በክለብ ወርልድ ካፕ ጨዋታዎች ይኖርባቸዋል ቸልሲዎች። ስለዚህ አጨዋወት style ኣቸውን ወደ አንድ ሁኔታ ወስነው በዛ ውድድር ላይ የተሳካ ጊዜ እንዲያሳልፉ የተሻለ እቅድን ይዘው መምጣት ግድ ይላቸዋል። ያንን perform ለማድረግ ደግሞ ኤንዞ ማሬስካው ቸልሲ በክረምቱ በኩል ራሱን የማሻሻያ ጊዜ ሊያጣ ይችላል። ስለዚህ ካሁኑ ለሚቀጥለው ዓመት ራሱ መታሰብ ያለበት ይመስለኛል። ኤንዞ ማሬስካው ቸልሲ የአጨዋወት style ኡን መቀየሩ ውጤታማ ካደረገው በዛ ደግሞ መቀጠል የሚያስፈልግ ይመስለኛል። ነገር ግን ቸልሲ ደጋፊዎች አሁንም የሮማን አብራሞቪች ጊዜን የሚያስታውሱ ናቸው። ለምሳሌ በቸልሲ ቡድን ውስጥ ጥሩ አጨዋወት ያልነበረው ለምሳሌ ብትሉ የቶማስ ቱሄሉን ቸልሲ ማንሳት ትችላላችሁ። ነገር ግን የቸልሲ ደጋፊዎች ለቶማስ ቱሄል ጊዜ ለመስጠት ፍላጎት አላቸው። ምክንያቱም ዋንጫዎችን ማንሳት ስለቻለ። የኤንዞ ማሬስካው ቸልሲም ዋንጫዎችን ማንሳት ከቻለ የቸልሲ ደጋፊ ይታገሰዋል። ቸልሲ ደጋፊ ውጤታማ እንዲሆን እንዲሁም ደግሞ ኃላፊዎቹን፣ አመራሮቹን ተጫዋቾች እንዲያስፈርሙለት ድጋፍን የሚያደርግ ይሆናል። ነገር ግን ውጤታማ ካልሆነ፣ ዋንጫዎችን የማያሸንፉ ከሆነ፣ በዚህ ጉዞ የሚቀጥል ከሆነ ከቸልሲ በር ለመሰናበት ምንም እንኳን የ5 ዓመት ኮንትራት ቢፈርምም ለማስወጣት ውሳኔዎችን በቀላሉ መወሰን የሚችሉ ይመስለኛል። አብራሞቪች በቡድኑ ውስጥ ብዙ ለውጦችን አምጥተዋል። በጣም ለቸልሲ ጥሩ የሚባልን ሞክረውትም ነበር። የረጅም ጊዜ እቅድ ይዘው ቸልሲ በዝውውር ብቻ የሚሰራ ሳይሆን ቸልሲ ውጤታማ እንዲሆን፣ ነገር ግን በቸልሲ ደጋፊዎቹ የረዥም ጊዜ እቅድ ብለው ለ3 ዓመትና ለ4 ዓመት ታግሰው ዋንጫ የሚያመጣ ቡድን ይገነባል ወይ? ከአሁኑ ከዚህ ቡድን አንጻር ሲታይ ያ አስቸጋሪ የሚሆን ይመስለኛል። ምክንያቱም ለሚቀጥሉት 2ና 3 ዓመታት በአውሮፓ ቻምፒዮንስ ሊግ ተፎካካሪ ካልሆነ ቸልሲ በትዕግስት እንደ ሌሎች ቡድኖች ወይም እንደ ቶተንሃም ማለት ትችላላችሁ ወይም እንደ ሌሎቹ ቡድኖች በሆነ አጋጣሚ ቻምፒዮንስ ሊግ እየተሳተፈ ብቻ ወጥነት ያለው ቡድን እንዲገነባ ይፈልጋሉ። ያ ግን ቶሎ እንዲመጣም ይፈልጋሉ። ስለዚህ በረጅም ጊዜ እቅድ የቸልሲ ደጋፊዎች የማይቀበሉት ነው። ሌላኛው ያጨዋወት style ህን ለማስረጽ ነው ጊዜ የሚያስፈልገኝ። ሁለቱን ሀሳቦች የቸልሲ ደጋፊዎች አይወዷቸውም። ስለዚህ ከሁለቱ ሀሳቦች ጋር የኤንዞ ማሬስካው ቸልሲ የሚፋለም ይሆናል። ቶሎ ውጤትን ማምጣት፣ ያጨዋወት style ኡ ምንም ይሁን የሚል፣ ምክንያቱም ባለፉት 3 ዓመታት በቻምፒዮንስ ሊግ አልተሳተፉም። በቀጣይ ዓመታት በቻምፒዮንስ ሊግ ተሳትፈው ውጤታማ መሆንን ይፈልጋሉ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ከዛም ውጭ ምን ታስባላችሁ? የኤንዞ ማሬስካው ቸልሲ ምን አይነት ውጤታማ ጊዜንስ ያሳልፋል ብላችሁ ታስባላችሁ? ምክንያቱም የኤንዞ ማሬስካው ቸልሲ ሁለቱን ነገሮች እንዴት solution ያመጣላችኋል? በፍጥነት ውጤት ማምጣት፣ ምክንያቱም ለምሳሌ ዛሬ የዘንድሮ ውድድር ዓመትን በቻምፒዮንስ ሊግ መሳተፍ፣ በቀጣይ ውድድር ዓመታቶች ውስጥ ዋንጫን ማሸነፍ፣ በዘንድሮ ውድድር ዓመት ኮንፈረንስ ሊጉን ማሸነፍ፣ እነዚህን እቅዶች እንዴት ማሳካት ይችላል? ከዛ ውጭ ተጫዋቾቹ የአጨዋወት style በሚል ረጅም ጊዜን አለመውሰድ፣ ያንን ማድረግ በኤንዞ ማሬስካው ቸልሲ ውስጥ ይጠበቃል። ይህንን ማያደርግ ከሆነ ግን የቸልሲ ደጋፊ ፊታቸውን የሚያዞሩበት ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው።